Hello everyone, how are you doing? How was your week? ተመልካቾቼ እንዴት ናችሁ? ደህና ናችሁ? ቆይታ ሁሉ ሰላም ነው? ዛሬ ለብዙ ተማሪዎች ችግር የሆነውን ጉዳይ ይዤ መጥቻለሁ። ትምህርት ቤት የምንመለከተው አንድ ጉዳይ አለ። አብዛኛው ተማሪ ንባብ አይችልም፣ ፈተናም መስራት አይችልም። ለምን ተማሪዎች ፈተናን ይወድቃሉ ሲባል ንባብ ነው ዋናው ችግር። ስለዚህ በዚህ ቪዲዮ አብዛኛውን እንግሊዘኛን እንዴት ማንበብ እንዳለባችሁ የምናሳይ ይሆናል። እንግዲህ ከኔ ጋር ቆዩ። እንደተለመደው አብሮነታችሁ ከኔ ጋር ይሁን። ስለዚህ ዛሬ እዚህ ጋር ማሳያችሁ ምንድን ነው? Letter sounds ነው የሚለው። እያንዳንዱ ፊደል የራሱ የሆነ ድምፅ አለው። አሁን ትምህርት ቤት ልጆቻችንን ምንድን ነው የሚያስተምሩት? እነዚህም በ ABCD ነው። ልጆች ገና KG ሲገቡ ወይንም እኛም የምናውቀው በ ABCD ነው። ABCDE እያለ ይቀጥላል። ያ ግን እንግሊዝኛ ለማንበብ አያግዘንም። ስለዚህ እያንዳንዱ ፊደል የራሱ የሆነ ድምፅ አለው ማለት ነው። እስኪ ቀስ ብለን አብረን እንይ። ይቺኛዋን አ ብለን ማንበብ አለብን። ምንድን ያልኩት? አ። እስኪ ከኔ ጋር በሉ። በጣም አሪፍ። አ ነው ያልኩት። አ ብለን ማንበብ አለብን። ሁለተኛዋን ቺኛዋን ፊደል ደግሞ ብ ምን ብለን ማንበብ አለብን? ብ ብለን ማንበብ አለብን። በጣም አሪፍ። ምንድን ያልኩት? ብ። እችኛዋን ፊደል ደግሞ ምን ብለን ማንበብ አለብን? ክ ብለን ማንበብ አለብን። ስለዚህ እችኛዋ አ፣ እችኛዋ ደግሞ ብ፣ እችኛዋ ደግሞ ምንድናት? እስኪ ክ ብለን ማንበብ አለብን። አራተኛዋ ፊደል ጋር ሄጃለሁ ተመልካቾች። ይቺን ፊደል ድ ብለን ማንበብ አለብን። እችኛዋ ምን ብለን ማንበብ አለብን? ድ። በሉ እስኪ ከኔ ጋር ድ። በጣም አሪፍ። እችኛዋን ፊደል ደግሞ ኤ ብለን ማንበብ አለብን። ኤ። እችኛዋን ምን ብለን ማንበብ አለብን? ወይንም ደግሞ ፍ ማለት ትችላላችሁ። ስለዚህ አሁን ጥያቄ የምጠይቅበት ጊዜ ይሆናል። አጠፋውና የፊደሏን ድምፅ ትነግሩኛላችሁ ማለት ነው። እሺ፣ እቺን ፊደል ምን ብለን ማንበብ አለብን? አ። በጣም አሪፍ። አ ሳትሉ ለቀቅ አፋችሁን አ ካላችሁ በጣም አሪፍ ነው። እቺኛዋን ፊደል ደግሞ ድምጿን ላጠፋ ነው። እቺን ደግሞ ምን ብለን ማንበብ አለብን? ብ ማለት አለብን። ብ። በጣም አሪፍ፣ በጣም አሪፍ። እቺኛዋን ደግሞ ላጠፋ ነው፣ ላጠፋ ነው፣ ላጠፋ ነው። ምን ብለን ማንበብ አለብን? ክ። እስኪ በሉ ክ። በጣም አሪፍ፣ በጣም አሪፍ። እቺኛዋንስ ምን ብለን ማንበብ አለብን? ድ። ምንድን ያልኩት? ድ። በጣም አሪፍ። እቺኛዋን ፊደል ደግሞ ምን ብለን ማንበብ አለብን? እስኪ ኤ። ምንድን ያልኩት? ኤ። በጣም አሪፍ። መጨረሻዋ እቺኛዋን ምን ብለን ማንበብ አለብን? ወይንም ፍ ብለን ማንበብ አለብን። እስኪ ጥያቄ ልጠይቃችሁ እናንተ። በጣም መለማመድ በጣም ወሳኝ ነገር ነው። አስተማሪ ሲናገር ብቻ አይደለም፣ እናንተም አብራችሁ ልምምድን ስታደርጉ እንግሊዝኛችሁን እያሻሻላችሁ ትሄዳላችሁ። Accent ኣችሁ እንዴት እንደሚያምር ከአሁን በኋላ ታያላችሁ። ስለዚህ ይቺ ፊደል እስኪ ድምጿ አንድ፣ ሁለት፣ ሶስት። እየሰማው ነው። አ ምንድናት? አ ካላችሁ ልክ ናችሁ። ይቺኛዋ ፊደል አንድ፣ ሁለት፣ ሶስት። ብ። ምንድን ያላችሁት? ብ። ጎበዝ። አፏ ሊፈነዳ መሰለኝ እዚህ ጋር ብ ትላለች። እቺ መርፌ ተወግታ ነው አ ያላችሁ። እቺኛዋ ደግሞ ብ። በጣም አሪፍ። እዚች ጋር ሄጃለሁ ተመልካቾች። እቺኛዋ ፊደል ምንድነው የምትለን? ክ። ምንድነው የምትለው? ክ ትላለች ማለት ነው። እቺኛዋ ምንድነው የምትለው? ድ። ምንድነው የምትለው? ድ። በጣም አሪፍ። እቺኛዋ ፊደል በጣም ጥሩ ኤ። ምንድናት? ኤ። እችኛዋስ ምንድን ነው ያልኩት? ወይንም ደግሞ ፍ ማለት ትችላላችሁ። እንቀጥላለን። እያንዳንዱን ፊደል ዛሬ አብረን እንጨርሳለን። እችኛዋን ፊደል ደግሞ ተመልካቾች ግ ነው የምንላት። ምንድነው የምንላት? ግ። እችኛዋን ፊደል ህ በሉ እስኪ ከኔ ጋር ህ፣ ህ ማለት ትችላላችሁ። እችኛዋን ደግሞ ኢ። ጥርሷን ነቅላ መሰለኝ እንግዲህ እዚህ ጋር ጥርሷን ያስቀመጠችው ኢ፣ ኢ ትላለች። እችኛዋን ፊደል ደግሞ ጅ ብለን ማንበብ አለብን። እስኪ በሉ ጅ ብለን ማንበብ አለብን። እዚች ጋር ደግሞ እችኛዋን ፊደል ክ ብለን ማንበብ አለብን። ክ። በጣም አሪፍ። እችኛዋን ፊደል ል። ምንድን ነው ያልኩት? ል። እቺ ብዙ ድምፅ አላት። ሌላ ጊዜ ወደፊት እናያለን።
ወደ መጨረሻ አካባቢ ስትሆን እ ብለን የምናነብበት አጋጣሚ አለ። ግን ለአሁን ል ብላችሁ መያዝ ትችላላችሁ ወደ አማርኛው አቅርባችሁ። ስለዚህ አሁን አጥፍቼ ደግሞ ልጠይቃችሁ ነው ማለት ነው። ሁለቱን ላጥፋና እችኛዋ ፊደል ድምጿ ምንድን ነው? ግ። ምንድን ነው ያልኩት? ግ። እችኛዋስ ህ፣ ህ። አሁንም ሁለቱን ላጠፋ ነው። ሁለቱን ላጠፋ ነው። ማን ነው የሚመልስ? እስኪ እችኛዋ ምንድን ነው የምንላት? ኢ ነው የምንላት ኢ። እችኛዋን ደግሞ ጅ፣ እችኛዋን ደግሞ ጅ። መጨረሻዎቹን ሁለቱን ላጠፋ ነው። እችኛዋ ፊደል ምን ብለን ማንበብ አለብን? ክ ነው የምትለው ክ። እችኛዋ ደግሞ ል፣ እችኛዋ ነው የምትለው ል። እሺ ተመልካቾች፣ እንግዲህ ቀጥለናል። እችኛዋን ፊደል ደግሞ ም ብለን ነው የምናነባት ም። እችኛዋን ደግሞ ን። እስኪ በሉ ከኔ ጋር ን። እችኛዋ ም፣ እችኛዋ ን፣ አንድ ላይ ምን ለማለት ይፈልጋል። እሺ፣ እዚች ጋር አለችን ኦ ብለን ማንበብ እንችላለን። ኦ። እችኛዋስ ፕ። ምንድን ያልኩት? ፕ። በጣም አሪፍ። እዚህ ጋር Q እና U ነው አንድ ላይ የመጡት። Q ብዙ ጊዜ ብቻዋን አትመጣም፣ ከ U ጋር ነው የምትመጣው። ስለዚህ አንድ ላይ ሲመጡ ምን ብለን እናነባለን? ክው። በሉ እስኪ ክው። አቤት ክውን ያልኩት ስትሉ ክው ብለን እናነባለን ማለት ነው። ክው። እችኛዋን ር ወዛት ር። እቺም ሌላ ድምፅ አላት፣ ሌላ ጊዜ እንመጣበታለን። አሜሪካን ስትሆን እር ይሏታል። ለአሁን ግን ር ብለን መያዝ እንችላለን። እሺ ላጥፋና እስኪ እያንዳንዱን ደግሞ ልጠይቃችሁ። እሺ፣ እችኛዋ ድምጿ ምን ነበረ? ም። በጣም አሪፍ። እችኛዋስ ን። በጣም ጥሩ። እችኛዋስ ኦ። ኦ ጎበዞች ናችሁ በጣም። እችኛዋስ ፕ። በጣም አሪፍ። እሺ ሁለቱን ደግሞ እስኪ እችኛዋ ምንድን ነው ያልኩት? ክው ነው የምትለው፣ ክው ነው የምትለው እችኛዋ። እችኛዋ ደግሞ ር ብለን ማንበብ እንችላለን። እሺ ወደ ቀጣዩ ሄደናል ተመልካቾቻችን። እዚች ጋር አንድ ፊደል አለች፣ ማለት ትችላላችሁ። ካልሆነ ስ ብለን ማንበብ እንችላለን። እችኛዋ ት፣ እችኛዋ እ። ብዙ ድምፅ አላት ግን አሁን እ። ብዙ ተማሪዎች እቺን አይችሏትም። እ በሉ እስኪ እ እ እ ብለን እናንብባት። እ። እችኛዋን ቭ ቭ። እችኛዋን ደግሞ ው ው። እችኛዋን ደግሞ ክስ ክስ፣ በጎች እንደሚያባረር ሰው ክስ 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 እንላለን። ክስ እንላለን። እስኪ ላጥፋና ደግሞ ልጠይቃችሁ። እሺ አሁን ደግሞ እስኪ ድምፃቸውን ልጠይቃችሁ። እችኛዋ ምንድናት? ወይንም ስ ካላችሁ ልክ ናችሁ። እችኛዋ ምንድናት? ት ካላችሁ ልክ ናችሁ። እችኛዋ ምንድናት? እችኛ ያወቀማ መሸለም አለበት። እ እ ምን ያላችሁት? እ። በጣም አሪፍ። እችኛዋ ቭ ምንድን ያላችሁኝ? ቭ። በጣም አሪፍ። እችኛዋ ው እህ ው። እችኛዋስ ክስ ክስ። በጣም አሪፍ። የመጨረሻዎቹ ሁለት ፊደል ብቻ ነው የቀረን። እችኛዋን ይ ምንድን ያልኩት? ይ። እችኛዋን ደግሞ ዝ እንላታለን ማለት ነው። ስለዚህ የመጀመሪያው ነገር እንግሊዘኛ ንባብን ለመቻል ማድረግ ያለብን የፊደሎቹን ድምፅ መቻል አለብን ማለት ነው። እስኪ አንዴ ልድገምላችሁ። አ ብ ክ ድ ኤ። እስኪ አምስቱን የቻለ ከኔ ጋር ምንድናት እቺ? አ ብ ክ ድ ኤ ወይንም ፍ። እስኪ ሁለተኛው ዙር ግ ህ ኢ ጅ ክ ል። ቀጥለናል። ም ን ኦ ፕ ክ ር ስ ት እ ቭ ው ክስ ይ ዝ።
ሙሉ ድምፆቹን የቻለ comment ላይ ይጻፍልኝ። ችያለሁ ብሎ፣ ሙሉ ችያለሁ ብሎ ይጻፍልኝ። ይሄንን የቻለ በቃ የመጀመሪያው ስራ ይሄ ነው ማለት ነው። እንዴት እንደሚጠቅመን ደግሞ ወሳኝ ነገር ላሳያችሁ። ይሄንን መቻላችን ምን ይጠቅመናል የሚለውን አሁን ይሄንን አጥፍቼ አንዳንድ ቃላቶችን ጽፌ ያሳያችኋል። Okay ተመልካቾች፣ ተመልሰን መተናል። እንግዲህ እዚች ጋር እቺ እስኪ የመጀመሪያዋን ፊደል ድምጿን ትነግሩኛላችሁ። ምንድን ያልኳችሁ? አ። እችኛዋ ደግሞ ምንድናት? ት። At። አንድ ላይ ምን ብለን እናነባለን? At ይላል ማለት ነው። ይኸው ነው ንባብ ቻለ። እችኛዋ ደግሞ እንያት። አ፣ እቺ ፊደል ምንድናት? አ። እችኛዋ ደግሞ ክ፣ እችኛዋ ደግሞ ት። Act፣ act። ምን ይላል አንድ ላይ? Act። ምናልባት መጀመሪያ ስንለማመድ ትንሽ እንትን ሊለን ይችላል። እችኛዋ ምንድን ነው ያልኩት? At። እችኛዋ ደግሞ act። በጣም አሪፍ። እችኛዋ ፊደል ደግሞ እንያት። እቺ ክ ነበረች። ክ አ ት፣ cat። ክ አ ት፣ cat። Cat እንዳትሉኝ፣ cat ካላችሁ በጣም አሪፍ ነው። Accent መጠቀም አለብኝ። እስኪ ይህን ደግሞ አሁን ታነባላችሁ እናንተ። እችኛዋ ብሎ የምትለው አ፣ ከዛስ ስ፣ ከዛስ ክ፣ ask። ምን ይላል አንድ ላይ? Ask ካላችሁ ልክ ናችሁ። Ask። በጣም አሪፍ። እዚች ጋር አ ት አንድ ላይ fat፣ ፍ አ ት፣ fat እንላለን ማለት ነው። እዚህ ጋር ም አ ት አንድ ላይ mat ይላል። በጣም አሪፍ፣ በጣም አሪፍ። ወደ መጨረሻው ብ አ ግ፣ bag። ብ አ ት፣ bat። ስም ስ፣ እቺ ምንድናት? ስ ም አ ር ት። እንዲህ ሲረዝም ደግሞ የመጀመሪያውን አንድ ላይ ማያያዝ እንችላለን። ስም art፣ smart። ምን ይላል? Smart ይላል ማለት ነው። እስኪ አሁን ደግሞ እናንተ ልጠይቃችሁ፣ ትኩረታችሁ እዚችኛዋ ላይ ይሁንና እስኪ አንብቧት ሁለቱን አንድ ላይ። ምን አላችሁኝ? በጣም አሪፍ። At። እችኛዋን act፣ ሶስተኛዋን እስኪ cat ካላችሁ ልክ ናችሁ። እችኛዋን ሶስተኛዋን ask። በጣም አሪፍ። ምንድን ያላችሁ? Ask ካላችሁ ልክ ናችሁ። እችኛዋስ አ፣ እስኪ ጨርሱት እናንተ፣ fat። እችኛዋ ደግሞ ም mat። በጣም አሪፍ። የመጨረሻዋ ብ አ ግ፣ bag። እችኛዋ ብ አ ት፣ bat። የመጨረሻዋ smart ካላችሁ በጣም አሪፍ ነው ማለት። ስለዚህ በዚህ መልክ የምታነቡ ከሆነ እንግሊዝኛችሁ በጣም እንግዲህ አሪፍ፣ accent ኣችሁ ራሱ በጣም ጥሩ ይሆናል። ተከታታይ ቪዲዮ ነው። ከአሁን በኋላ በጣም ቪዲዮዎቹን ከተከታተላችሁ በእርግጠኝነት እንደተናገርኩት በ30 ቀን ውስጥ አሪፍ የሆነ እንግሊዝኛ ንባብን ይኖራችኋል። 15 ላድርገው እንዴ? ይህንን የምትከታተሉ ከሆነ በእርግጠኝነት በ15 ቀን ውስጥ እንግሊዝኛ ንባብ ላይ perfect ትሆናላችሁ። የመጀመሪያው ቪዲዮ ይሄ ዋናውን ድርሻ ይዛል እና ተመልካቾች ይህንን ቪዲዮ እስከ መጨረሻ የምትከታተሉ ከሆነ በ15 ቀን ውስጥ አሪፍ የሚባል accent፣ እንግሊዝኛ የንባብ ችሎታችሁን በጣም ታሳምራላችሁ። ግን ቪዲዮዎቹን እያንዳንዱን ተመልከቱ። እንግዲህ ለምትወዱት ሰውም ደግሞ share አድርጉልኝ። ምን ቢሻሻል ትላላችሁ? Comment ላይ ሀሳባችሁን አስቀምጡልኝ። እንግሊዝኛ ንባብ እየቻልኩ ነው ነው ከአሁን በኋላ እንግዲህ ችያለው ነው የምትሉት፣ እየቻልኩ ሳይሆን ችያለው ትላላችሁ። Part two ደግሞ ይቀጥላል። Thank you so much። ግን ቪዲዮውን ደጋግማችሁ ማየታችሁን እንዳትዘነጉ። ዋናው መጀመሪያ ያሳየኋችሁ ነው letter sounds፣ እያንዳንዱን ማለትም የፊደሎቹን ድምፅ መቻል አለባችሁ። ያንን ከቻላችሁ በቃ ዋናው ነገር አለቀ ማለት ነው። አመሰግናለሁ። በጣም ወዳችኋለሁ። ኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ በዚህ ስልክ ቁጥር ደውሉልኝ። Bye bye።